ላይ የተመሰረተ የመማር ማስተማር ሂደት ቢኖር መምህራኖቻችን ተማሪዎቻችን በሚያስተምሩበት ጊዜ በእውቀት የተመሰረተ ከሆነ ወደፊት የሚፈጠረው ተማሪ ስፖርተኛ ያለብንን አሁን እንደ ሀገር እንደ ዓለም ያለውን ችግር ከመቅረፍ አኳያ ትልቅ ስራ ነው ብሎ ስለታመነበት ትኩረት ሰጥተው ለእናንተ ስልጠናውን ለመስጠት በደንብ ለማየት ለመከታተልም አስበው እዚህ ድረስ ስለመጡ በእውነት ዋና ዳይሬክተሩን ምክትል ዋና ዳይሬክተሮችን በጣም አመሰግናለሁ። ወደፊትም ያው አብረን በጋራ የምንሰራ ነው የሚሆነው። እንግዲህ በተለያዩ የስፖርት አይነቶች ተመድባችሁ ስልጠና እየወሰዳችሁ ነው። እሱ ብቻውን በቂ ባለመሆኑ ጎን ለጎን በ curriculum ም ቅድም ወይዘሮ ፈንታይ በደንብ ገልጸዋለች። በ curriculum ከአምስተኛ እስከ ስምንተኛ ክፍል እኛም በተሳተፍንበት መልኩ በደንብ ነው የተዘጋጀው። At least የመጽሐፍ ህትመት ላይ ነው ያለው፣ አሁን ይደርሳችኋል። ከዛ በፊት እውቀቱ ኑሯችሁ በራሱ በደንብ የመማር ማስተማር ሂደቱን በተሳካ ሁኔታ በደንብ ትሄዱበታላችሁ ብለን እናምናለን። ስለዚህ በጣም እድለኞች ናችሁ ያልኩት ቅድም ለዚህ ነው። ስለዚህ እንደ መምህር ትምህርት ቤት ላይ ሄደን ምን መስራት አለብን የሚለው ቅድም በጣም ቆንጆ በሆነ መልኩ ስትወያዩ ነበር። የዶፒንግ ስልጠና by the way በጣም ብዙ ቀን ቢሰጥ ያው እኔም እዛ ውስጥ በተወሰነ መልኩ ተሳታፊ ነኝ፣ እሰራለሁኝ እና በጣም ብዙ ቀን ቢሰጥ አያልቅም። ብትሄድ በደንብ እያያችሁ ትሄዱ አያልቅም እና በዚህ በአንድ ቀን እንደዚህ አይነት እውቀት ይዛችሁ ትላላችሁ ብለን እናስባለን። በጣም ጥሩ ስለነበር ያላችሁ ተሳትፎ thank you። በቀጣይ ያሉት ስልጠናዎችን እንቀጥላለን። ከነገ ጀምሮ አሰልጣኞቻችሁ በሚሰጧችሁ አቅጣጫ ስልጠናውን እንላለን። ነገ ጠዋት 2 ሰዓት ተኩል ዩኒቨርሲቲ ነው የምትገኙት እዛው።